በአማራ ክልል ምዕራብ ጎንደር ዞን ባለፈው ማክሰኞ ከሽንፋ ወደ መተማ ወይም ገንዳ ውሃ ሲጓዝ በነበረ ተሽከርካሪ ባልታወቁ ታጣቂዎች ታግተው የነበሩ አራት ሰዎች መለቀቃቸውን የአካባቢው ነዋሪና የዞኑ አስተዳደር ገለጹ። በናይጄሪያ አብዛኞቹ ህጻናት የሆኑ 42 ሰዎች ከታጣቂዎች እገታ ተለቀቁም። በማዕከላዊ ምዕራብ ኒጀር ግዛት ከምትገኘው ካጋራ ባልታወቁ ታጣቂዎች ከ2 ሳምንት በፊት ታግተው ተወስደው የነበሩ በመቶዎች የሚቆጠሩ የአንድ ትምህርት ቤት ማህበረሰብ አባላት አሁንም በታጣቂዎቹ እጅ እንደሚገኙ የአካባቢው ባለስልጣናት አስታውቀዋል። በጎ ፈቃደኛ የባህር ቀኝ የነፍስ አድን ሰራተኞች በሜዲትራኒያን ባህር በመስመጥ ላይ ከነበረች ጀልባ ከ100 በላይ ፍልሰተኞችን ታደጉም። ጀልባዋ ከተነሳችበት የሊቢያ የባህር ዳርቻዎች ከ102 በላይ ሰዎችን አሳፍራ እንደነበር መቀመጫውን በርሊን ያደረገው የባህር ሰዎች ሶስት መርከብ የነፍስ አድን ሰራተኞች ዛሬ አስታውቋል። ዩናይትድ ስቴትስ በሶሪያ በሚገኙና በኢራን እንደሚደገፉ በተነገረላቸው የሚሊሻ ቡድን ላይ የፈጸመችው የአየር ጥቃት ሽብርተኝነትን ከመደገፍ ለይታ እንደማታየው ኢራን አስታወቀች። ዩናይትድ ስቴትስ ቃጤብ ሄዝቦላ በሚባለው የሚሊሻ ቡድን ላይ ጥቃቱን የሰነዘረችውም በኢራቅ የሚገኙ ይዞታዎቿን ኢላማ ያደረጉ ጥቃቶችን ስለሰነዘሩ ነው ስትል ከሳለች። በሃይቲ ታራሚዎች እስር ቤት ሰብረው ካመለጡ ከአንድ ቀን በኋላ ከ200 በላይ ታራሚዎች የደረሱበት አልታወቀም። ትናንት አርብ ታራሚዎቹ ሲያመልጡ የእስር ቤቱን አዛዥ ጨምሮ 25 ሰዎች መገደላቸውን ባለስልጣናት አስታውቀዋል። ዜናውን በዝርዝር። በአማራ ክልል ምዕራብ ጎንደር ዞን ባለፈው ማክሰኞ ከሽንፋ ወደ መተማ ሲጓዝ በነበረ ተሽከርካሪ ባልታወቁ ታጣቂዎች ታግተው የነበሩ አራት ሰዎች መለቀቃቸውን የአካባቢው ነዋሪና የዞኑ አስተዳደር ገለጹም። አንድ የሽንፋ ከተማ ነዋሪ ለዶይቼ ቬለ ዛሬ በስልክ እንደተናገሩት ግለሰቦቹ ከመንገላታትና ከመጎሳቆል ውጪ በሰላም ወደ ቤተሰቦቻቸው ገብተዋል። በሕይወት መመለሳቸው ሁሉንም አስደስተዋልም ብለዋል።
በሰላም ነው። የተወሰነ ድብደባና ጫና ደርሶባቸዋል። ሰውነታቸው ጉስቁልቁል ብሏል። የተደበደቡት እንዳለው ነው። በህይወት መምጣታቸው ነው እኛ ደስ ያለን በቃ።
የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው ታጋቾቹ በምን አይነት መንገድ እንደተለቀቁ ባያብራሩም አሁን ሁሉም ከእገታ ተለቀው ከቤተሰቦቻቸው ጋር መቀላቀላቸውን አስረድተዋል። የችግሩን መፈጠር ምክንያት በማድረግ በአካባቢ ያሉ አሽከርካሪዎች ወደ ገንዳ ውሃ፣ ቋራና ሽንፋ የሚሰጡትን የትራንስፖርት አገልግሎት አቋርጠው የሰነበቱ ሲሆን ህብረተሰቡ፣ አስተዳደሩና የጸጥታ አካላት ባደረጉት የጋራ ውይይት አገልግሎቱ ትናንት ከሰዓት በኋላ መጀመሩን የዞኑ አስተዳደር አስታውቋል። ባለፈው ማክሰኞ አንድ ተሽከርካሪ ከሽንፋ ወደ ገንዳ ውሃ ሲጓዝ ጉባኤ ከተባለ ቦታ ላይ ያልታወቁ ታጣቂዎች አራት ሰዎችን አግተው ወስደው ነበር። በወቅቱ በነበረው የተኩስ ልውውጥ አንድ የመንግስት የጸጥታ አባልና ከአጋቾቹ ደግሞ አንድ መገደላቸው ተዘግቧል። ቀደም ባሉ ጊዜያት ተመሳሳይ መኪና አስቆሞ ማገት፣ መዝረፍና ማንገላታት በአካባቢው ይታይ እንደነበር የአካባቢው ነዋሪዎች አስታውሰው ከቅርብ ጊዜ ወዲህ ችግሩ ጋብ ብሎ እንደነበርም ገልጸዋል። በናይጄሪያ አብዛኞቹ ህጻናት የሆኑ 42 ሰዎች ከታጣቂዎች እገታ ተለቀቁም። በማዕከላዊ ምዕራብ ኒጀር ግዛት ከምትገኘው ካጋራ ባልታወቁ ታጣቂዎች ከ2 ሳምንት በፊት ታግተው ተወስዶ የነበሩ በመቶዎች የሚቆጠሩ የአንድ ትምህርት ቤት ማህበረሰብ አባላት አሁንም በታጣቂዎች እጅ እንደሚገኙ የአካባቢው ባለስልጣናት አስታውቀዋል። ከታጋቾቹ ውስጥ 27ቱ ህጻናት ሲሆኑ የተቀሩት የትምህርት ቤቱ ሰራተኞችና ቤተሰቦቻቸው እንደሚገኙበት የጀርመን ዜና ወኪል ዲፒኤ ዘግቧል። በአፍሪካ በህዝብ ብዛቷ ቀዳሚ በሆነችው ናይጄሪያ በታጣቂዎች የሚደረገው እገታ እያየለ መምጣቱም ተነግሯል። ትናንት አርብ ጠዋት በተመሳሳይ 317 ሴት ተማሪዎች ከሚማሩበት የዛምፋራ ሁለተኛ ደረጃ ትምህርት ቤት ታግተው ሲወሰዱ ይህ ዘገባ እስከ ተጠናቀረበት ጊዜ ድረስ ተማሪዎቹ የት እንደደረሱ አልታወቀም። ባለፈው ታህሳስ ወርም እንዲሁ 300 ወንድ ተማሪዎች ተወስዶ የነበረ ሲሆን አብዛኞቹ በተለያየ መንገድ ወደ ቤተሰቦቻቸው መመለሳቸው ሲታወቅ አሁንም ድረስ በታጣቂዎች እጅ ያሉ እንዳሉ ባለስልጣናት አስታውቀዋል። ተማሪዎቹን ከየትምህርት ቤቱ በማገት ኃላፊነቱን የወሰደ ወገን እስካሁን አልተገኘም። ነገር ግን በናይጄሪያ ሰሜናዊ ክፍል የሚንቀሳቀሰው የሽብር ቡድን ቦኮ ሀራም ተማሪዎችን በማገትና ተደጋጋሚ ጥቃቶችን በመፈጸም ይከሰሳል።
በጎ ፈቃደኛ የባህር ቃኝ የነፍስ አድን ሰራተኞች በሜዲትራኒያን ባህር በመስመጥ ላይ ከነበረች ጀልባ ከ100 በላይ ፍልሰተኞችን ታደጉ። ጀልባዋ ከተነሳችበት የሊቢያ የባህር ዳርቻዎች 102 ሰዎችን አሳፍራ እንደነበር መቀመጫውን በርሊን ያደረገው የባህር ሰዎች ሶስት መርከብ የነፍስ አድን ሰራተኞች ዛሬ አስታውቋል። ሰራተኞቹ ስደተኞቹን የታደጉት በፕላስቲክ ጀልባ በመጓዝ ላይ እያሉ በመካከለኛው የሜዲትራኒያን ክፍል የጀልባው አየር መተንፈሱን ተከትሎ መስመጥ በመጀመራቸው ነው ተብሏል። የነፍስ አድን ሰራተኞቹ ትናንት አርብ በተመሳሳይ በባህር ላይ ተዳክመው የነበሩ 45 ሰራተኞችን መታደጋቸውን የጀርመን ዜና ምንጭ ዘግቧል። በሕይወት ለተረፉ ስደተኞች የሕክምና እርዳታ እየተደረገላቸው ነውም ተብሏል። በባህር ላይ ተዳክሞ ከተገኙት ውስጥ 13ቱ ለአካለ መጠን ያልደረሱ ታዳጊዎች መሆናቸውም ተዘግቧል። የባህር ቃኝ መርከቧ ከስፔኗ የወደብ ከተማ ቡሪያና ከተነሳች ከሳምንት በኋላ የነፍስ አድን ስራውን መስራቷ ነው የተገለጸው። የጣሊያን የውጭ ጉዳይ ሚኒስቴር እንዳስታወቀው እስከ 2021 እንደ ጎርጎሮሳውያኑ አቆጣጠር ድረስ ፍልሰተኞችን የጫኑ 4500 ጀልባዎች ጣሊያን ደርሰዋል። ከሊቢያ የባህር ዳርቻዎች የሚነሱ አብዛኞቹ ጀልባዎች መዳረሻቸውን ጣሊያን ያደርጋሉ። ይህ ዶይቼ ቬለ ነው። ዩናይትድ ስቴትስ በሶሪያ በሚገኙና በኢራን እንደሚደገፉ በተነገረላቸው የሚሊሻ ቡድን ላይ የፈጸመችው የአየር ጥቃት ሽብርተኝነትን ከመደገፍ ለይታ እንደማታየው ኢራን አስታወቀች። ዩናይትድ ስቴትስ ቃጤ ቤዝቦላ በሚባለው የሚሊሻ ቡድን ላይ ጥቃቱን የሰነዘረችውም በኢራቅ የሚገኙ ይዞታዎቿን ኢላማ ያደረጉ ጥቃቶችን ስለሰነዘሩ ነው ስትል ከሳለች። ነገር ግን በዩናይትድ ስቴትስ የተወሰደው ጥቃት በአካባቢው ሽብርተኝነትን ለመዋጋት የሚደረገውን እንቅስቃሴ የሚያስተጓጉል ነው ሲሉ የኢራን ከፍተኛ ወታደራዊ ባለስልጣን የሆኑት አልሻምካኒ ዛሬ ተናግረዋል። ወታደራዊ ሹሙ ዛሬ ከኢራቅ የውጭ ጉዳይ ሚኒስትር ፉአድ ሁሴን ጋር ቴሄራን ውስጥ ተገናኝተው ተነጋግረዋል። የውጭ ጉዳይ ሚኒስትሩ በዚህ ጊዜ በጸረ ሽብርተኝነት ላይ የሚደረጉ ጥቃቶች ለአዲስ የተደራጀ የሽብርተኝነት መንገድ ይከፍታል ሲሉ ሁሴን ጥቃቱን እንዳሳሰባቸው ተናግረዋል። ዩናይትድ ስቴትስ በወሰደችው በዚሁ የአየር ጥቃት አንድ ሰው ሲገደል ሌሎች አራት ሰዎች ደግሞ ቆስለዋል። የፓኪስታን የጸረ ሽብር ሚስጥራዊ ግብረ ኃይል በመንግስት የጸጥታ ኃይሎች ላይ ጥቃት ፈጽመዋል ባሏቸው ታጣቂዎች ላይ በወሰዱት ድንገተኛ ጥቃት ሁለት ታጣቂዎችን መግደላቸውን አስታወቁም። ግብረ ኃይሉ በደቡባዊ ፓኪስታን በምትገኘው የሱኩር ከተማ ዛሬ ማለዳ ባደረገው ድንገተኛ ወረራ ጥቃቱን መፈጸሙን የግብረ ኃይሉ ወታደራዊ ባለስልጣን ተናግረዋል። በዘመቻው ወቅት ታጣቂዎቹ ከጥቃት ለማምለጥ የመከላከል ሙከራ አድርገው እንደነበር ወታደራዊ ባለስልጣኑ ሻሂድ ሶላንጊ ተናግረዋል። አሶሺየትድ ፕሬስ እንደዘገበው በውጊያው የፓኪስታን ጣሊባን አባላት የሆኑ ሁለት ታጣቂዎች ተገድለዋል። ታጣቂዎቹ ከአሁን ቀደም በደቡብና ሰሜናዊ ምዕራብ የአገሪቱ ክፍሎች የመንግስት የጸጥታ ኃይሎችን ኢላማ ያደረጉ የተለያዩ ጥቃቶችን መፈጸማቸው ተነግሯል። የታጣቂዎችን ጥቃት ተከትሎም በሀገሪቱ የተለያዩ አካባቢዎች የጸጥታ ስጋት ነግሶ ቆይቷል። በሃይቲ ታራሚዎች እስር ቤት ሰብሮ ካመለጡ ከአንድ ቀን በኋላ ከ200 በላይ ታራሚዎች የደረሱበት አልታወቀም። ትናንት አርብ ታራሚዎቹ ሲያመልጡ የእስር ቤቱን አዛዥ ጨምሮ 25 ሰዎች መገደላቸውን ባለስልጣናት አስታውቀዋል። ከመዲናዋ ፖርት ኦ ፕሪንስ አቅራቢያ ከሚገኘው ማረሚያ ቤት ሰብሮ ያመለጡት 400 እንደሚሆኑ ባለስልጣናቱ አስታውቀዋል። በእስረኞቹ ጥቃት ደርሶባቸው ሳይገደሉ አልቀሩም ከተባሉት 25 ሰዎች ውስጥ ሰላማዊ ሰዎች እንደሚገኙበት የፈረንሳይ ዜና ምንጭ ዘግቧል። በማምለጥ ላይ ከነበሩት ውስጥ ስድስት ታራሚዎችም ተገድለዋል። በእስር ቤት ውስጥ ከ1500 በላይ እስረኞች ነበሩ። ዋነኛው የሃይቲ የወሮበላዎች ቡድን መሪ የነበረው አርኔል ጆሴፍ እስር ቤቱን ሰብሮ ካመለጡት ውስጥ አንዱ ሲሆን በፖሊስ በተወሰደበት እርምጃ ተገድሏል። ሌሎች ያመለጡ ታራሚዎችን ለመያዝ ፖሊስ የማደን ስራውን ማጠናከሩም ተሰምቷል። አብዛኞቹ ታራሚዎች የእጅ ካቴና የታሰረባቸው መሆኑ ምናልባትም ፖሊስ በአጭር ጊዜ ውስጥ ሊደርስባቸው ይችላል ሲሉ ባለስልጣናቱ ተስፋቸውን ገልጸዋል። ነገር ግን በሃይቲ በተለያዩ ጊዜያቶች ታራሚዎች እስር ቤት ሰብረው በጅምላ ማምለጣቸውን ዘገባው አመልክቷል።
በቤንሻንጉል ጉሙዝ ክልል ከሚንቀሳቀሱት የፖለቲካ ፓርቲዎች መካከል አንዱ የሆነው የቦሮ ዲሞክራቲክ ፓርቲ ሊቀመንበር ከ7 ወራት በኋላ ከእስር መለቀቃቸውን ፓርቲው አስታውቋል። ከዚህ ቀደም የፓርቲውን ሊቀመንበር ጨምሮ አመራሮቹ በመታሰራቸው ፓርቲው ለምርጫ በሚያደርገው እንቅስቃሴ ላይ ተጽዕኖ እንዳለበት ሲገልጽ ቆይቷል። የፓርቲው ፖለቲካ ዘርፍ ኃላፊ የሆኑት አቶ ዮሐንስ ተሰማም ትናንት ተለቀዋል። የቦዴፓ የሕዝብ ግንኙነት ኃላፊ ዶክተር መብራቱ አለሙ ፓርቲያቸው በሰላማዊ መንገድ የሚንቀሳቀስና ከብሔራዊ ምርጫ ቦርድም እውቅና ያለው መሆኑን ገልጸው በአመራሩ ላይ የሚደረገው ወከባ መቆም አለበት ሲሉ አስረድተዋል። ዝርዝር ዘገባውን የአሶሳው ዘጋቢያችን ነጋሳ ደሳለኝ ልኮልናል። ተከታተሉት።
የቦሮ ዲሞክራቲክ ፓርቲ በቤኒሻንጉል ጉሙዝ ክልል ካሉት ሶስት የተቃዋሚ ፖለቲካ ፓርቲዎች ውስጥ አንዱ ሲሆን አመራሮቹ በተለያዩ ጊዜያት ሲታሰሩ መቆየታቸውን አስታውቀዋል። የፓርቲው ሊቀመንበርና የፖለቲካ ዘርፍ ኃላፊ ለወራት በእስር ላይ የቆዩ ሲሆን የፓርቲው ሊቀመንበር አቶ አመንቲ ግሽት እስር መፈታቱን የፓርቲው የሕዝብ ግንኙነት ኃላፊ ዶክተር መብራቱ አለሙ አመልክተዋል። ከፓርቲው ምስረታ ጀምሮ የፓርቲው አመራሮች በተደጋጋሚ መታሰራቸውን አክለው መንግስት በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችን ማወያየት እንዳለበትም ጠቁመዋል። መጪውም ምርጫ ሰላማዊና ዲሞክራሲያዊ እንዲሆን ከሌሎች ፖለቲካ ፓርቲዎች ጋርም ተቀራርቦ መስራት የፓርቲው እቅድ መሆኑን ጠቁመዋል።
ፌዴራል ጠቅላይ አቃቢ ማመስገን እፈልጋለሁ። ምርጫ ቦርድን እጅግ በጣም ማመስገን እፈልጋለሁ። ያለ እነሱ ጥረት አመንቲ አይፈታም። ስለዚህ እነሱም እስከ አሶሳ ድረስ በመሄድ ማረሚያ ቤት በመጠየቅ፣ እስከ መተከል ድረስ በመሄድ ፌዴራል ጠቅላይ አቃቢ ምርጫ ቦርድ እስከ አሶሳ ድረስ ሄዶ በማወያየት ብዙ መረጃዎችን ከወሰዱ በኋላ ነው ወደዚህ ደረጃ የተደረሰው እና እነዚህን አካላት በቦዴፓም በራሴም ስም ማመስገን እፈልጋለሁ። ስለዚህ በጋራ በመወያየት ችግሮችን በመፍታት ወደ ምርጫው ብንገባ በእርግጠኝነት እዛ አካባቢ ያለው ችግር አንደኛው የህዳሴው ግድብም ያለበት አካባቢ ነው። ሰላም በጣም የሚያስፈልግበት area ነው። ስለዚህ እዛ ላይ መንግስት የበላይነቱን ወስዶ ቢያወያየን የሚል አስተያየት መስጠት እፈልጋለሁ።
ከ7 ወራት በላይ በአሶሳ ዞን ማረሚያ ቤት የቆዩትን የቦሮ ዲሞክራቲክ ፓርቲ ኃላፊ አቶ አመንቲ ግሺ ባለፈው ዓመት ብቻ ሶስት ጊዜ መታሰራቸውን ተናግረዋል። የፓርቲያቸው የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማም መፈታታቸውን አክለዋል።
የተፈታሁኝ በ18/06/2013 ማለት ነው። ተጠርጥሬ የገባሁት ህገ መንግስታዊ ስርዓት በኃይል መናድ በሚል ወንጀል ነበር። ይሁን እንጂ ጉዳዩን ሲከታተል የነበረው አካል ክሱን በማቋረጡ ነው ልወጣ የቻልኩት። ማረሚያ ቤት የዛሬ ዓመት አካባቢ ጀምሮ ነው መታሰር የጀመርነው። ድርጅት ተፎካካሪ ፓርቲ ማደራጀት ከጀመርን ማግስት ጀምሮ ነው ስርዓቱ የቀጠለው። በወቅቱም እንደዚሁ በተመሳሳይ በአካባቢ በነበረ ችግር፣ መተከል አካባቢም በነበረ የጸጥታ ችግር ተጠርጥራቸዋል በሚል ነበረ በሐሰተኛ ውንጀላ የገባ ነው። የክልሉ ፖሊስ ኮሚሽንና ግብረ ኃይሉ ሲያጣራ የነበረው ግብረ ኃይል ሲያጣራ ቆይቶ ከድርጊቱ ጋር ግንኙነት የላቸውም በሚል ለቀውን ነበረ። ከቆይታ በኋላ ደግሞ በሐምሌ 1 2012 ዓመተ ምህረት ከሃጫሉ ግድያ ጋር ተያይዞ እንዲሁ ተጠርጥራቸዋል በሚል እንደዚሁ በተመሳሳይ ነገር ተያዝን። በምንም በማይገናኝ ጉዳይ ነበረ ተያዘው። ይህንን ሲያጣሩ ቆይቶ ምንም አይመለከታችሁም ተባለ። በሌላ ጊዜ ደግሞ ቀደም ሲል የጸረ ሙስና ወንጀሎች የክልሉ ማለት ነው ዳይሬክተር ሆነህ በምትሰራበት መንግስት ላይ ጉዳት አስከትልሃል የሆነ ደብዳቤ በመጻፍ በሚል እንደዚሁ ክስ አመጡብኝ። እሱንም ተከራክሬ ነጻ ወጣሁበት ማለት ነው።
የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አብዱልአዚዝ መሐመድ በሰጡ ማብራሪያ በክልሉ ሕግን አክብሮ የማይሰሩ ግለሰቦች ከዚህ ቀደም በወንጀል ተጠርጥሮ በቁጥጥር ስር እንዲውሉ መደረጋቸውን ተናግረው የታሰሩ ሰዎች የፖለቲካ ፓርቲ አባል ወይም መሪ በመሆናቸው አይደለም ብለዋል። በክልሉ የሚንቀሳቀሱ የተቃዋሚ ፖለቲካ ፓርቲዎች ሰላማዊ ትግል ትቶ ሕዝብን በማሳመጽ ስራ ከተሰማሩ የክልሉ መንግስት ተከታትለው ሕግን እንደሚያስከብርም አብራርተዋል።
የክልላችን ተቃዋሚ ፓርቲ ባህሪ ነው የምነግርህ። ተቃዋሚ ፓርቲ ከሆኑ በኋላ they act as the government። ይሄ ነው በቃ ትልቁ ችግር ይሄ ነው። ራሱን ተገዢም አይሆንም፣ ለማንም ለመንግስት ተገዢ አይሆንም። ፈጽም ለሚባሉ በመንግስት ሊሰሩ የሚገቡ ነገሮች ተገቢ አይሆኑም። ይልቁንስ ተቃራኒ መንገድ ሰውን በማደራጀት አላስፈላጊ የሆኑ ሁከትና ብጥብጥ እንዲፈጸሙ ከማድረግ ውጭ ወደ ኋላ የሚሉ ሰዎች አይደሉም። በዚህ ተግባር ላይ ያገኘነው ሰው ሁሉ ደግሞ እናስራለን የሚል አቋም ነው ማስቀምጠው።
የቦሮ ዲሞክራቲክ ፓርቲ በመስከረም 2012 ዓ.ም የተመሰረተ ሲሆን ዘንድሮ ለመጀመሪያ ጊዜ በምርጫ ይሳተፋል ተብሎም ይጠበቃል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በኢትዮጵያ ከቅርብ ወራት ወዲህ የሸቀጦችና የእቃዎች ዋጋ በእጅጉ ንሯል። ዶይቼ ቬለ በዋጋ ንረቱና መፍትሄው ላይ ውይይት አካሂዷል። ነገ ከዕለቱ ዜና በኋላ ይቀርባል። በውይይቱ ላይ ከተነሱ ሀሳቦች መካከል ጥቂቱን እናሰማችሁ።
በዚህ 3-4 ወር ውስጥ ያለው ነገር በጣም አስደንጋጭ፣ ልብ የሚነካ፣ ሰው መንገድ ላይ ብቻውን እያወራ የሚሄድበት፣ የሰው የመግዛት አቅም በትንሹ 38% እየወረደ መሆኑን ነው የሚያዝ በትንሹ።
ገበያውን የሚያውኩ አንዳንድ የማይታዩ ነገሮች እንዳሉ ያመላክታሉ። ግን ምርቱ ላይ የምርቱ ችግር እንዳሌለ አርሶ አደሮችም ያነሳሉ። ይህንን የሚተነትነው ግብርናም ያቀርባል።
ምክንያት ሊሆን የሚችሉ ነገሮች ውጫዊ ግፊት ሊኖር ይችላል።
ውጫዊ ግፊት ምናልባት የሳቦታጅ ሊሆኑ ይችላል፣ ሴራዎች ሊኖሩ ይችላሉ፣ ግምት ነው። የመቆጣጠር የመንግስት የመቆጣጠር አቅም፣
የገንዘብ አስተዳደር ችግራችን ገለልተኛና በጣም ሙያ ላይ የተመሰረተ ብሔራዊ ባንክ ስለሌለ፣ ከፖለቲካ ተጽዕኖ ነፃ የሆነ፣ ለምሳሌ የ research department ኡ በጣም ጠንካራ ሆኖ የሀገሪቱን የዋጋ ሁኔታ እየተከታተለ የገንዘብ ፖሊሲ መሳሪያዎችን እየቀረጸ ተግባራዊ በማለት ዋጋን የሚያረጋጋ ባንክ በታሪካችን ስለሌለ፣
አሁን ያለው የዋጋ ንረት real የሆነ ችግሩ መንግስት በራሱ መንገድ እያጠናው ምላሽ ለመስጠት እየተሰሩ ያሉ ስራዎች አሉ።
ሂሩት መለሰ የመራችው ሙሉ ውይይት ነገ ከዓለም ዜና በኋላ ይቀርባል።
የአድዋ ጦርነት ታሪኩ ሲነሳ ወንዶች ብቻ አይደሉም ሴቶችም ነበሩ የሆኑ አንበሳ። እነ እቴጌ ጣይቱ መሰል ብዙ ሴቶች ድል ተቀናጅተዋል ሁሌም ማይረሳ። በአካል በመዋጋት ስንቅ በማቀበል መረጃ በመስጠት ሂደው በአሰሳ ከአፍሪካ አህጉራችን ቅኝ ያልተገዛችው ኢትዮጵያ ሀገራችን የነጻነት ቦታ አድዋ ልዩ ነው፣ ሲታወስ ይኖራል የኢትዮጵያኖች ድል እስከ መጨረሻው። የጣሊያን ሰራዊት ኢትዮጵያን ለመግዛት ወረውን ነበረ። በዘመናዊ ጦር በተጠናከረ በሚኒሊክ ዘመን ጦርነት በይፋ ወዳው ተጀመረ። ሚኒሊክ ጀግናውም የኢትዮጵያን ሕዝቦች የክተት ዘመቻ በአዋጅ ተነገረ። በጦር በጎራዴ የኢትዮጵያ ጀግኖች ጣሊያን ወራሪውን ተባብሮ አባረረ። በተባበረ ክንድ የኢትዮጵያን ነጻነት በአድዋ ቦታ ላይ ወዳው ተበሰረ። የጀግኖቹ ጀግና ንጉስ ሚካኤል ህዝቡን አስተባብረው ተቀዳጁ ድል። የኢትዮጵያን ባንዲራ ከፍ እንዲል አረጉ በሰሩት ትግል። ያውም የዘመነ ጦር መሳሪያ ሳይኖር በኢትዮጵያ በኩል አንድነት ኃይል ነው፣ ኃይል መሳሪያ ነው፣ ተቀዳጁ ድል። አድዋ ሲነሳ የአድዋ አካባቢ ያለን ሰዎች ብቻ እንዳይመስላችሁ፣ ሁሉም ብሔረሰብ ያጠቃለለ ነው። ላላወቃችሁ ብሔር የሚሉት ጉድ አሁን የመጣ ነው፣ እናስታውሳችሁ። በውስጥም በውጭም ኢትዮጵያን ለማጥቃት እቅድ ያላችሁ የአድዋን ታሪክ በደንብ አስተውሉት እንዲጠቅማችሁ። በአባይና በአገር ልዩነት የለንም እኛ ኢትዮጵያኖች ልግለጽላችሁ። የ125 የአድዋን ትውስታ በዚህ ካየሁኝ ልዩነትን ትተን ለጋራ ሀገራችን በሰላም በፍቅር ሁሌ እንገናኝ። ሰላም ለኢትዮጵያ ለእናት ሀገራችን፣ ፈጣሪ ጌታችን ይስጣችሁ ይስጠኝ። ዘወትር ደንበኛ ወረባቦ ፖሊስ ሰሌ ማሞ ነኝ። አመሰግናለሁ።
እናመሰግናለን። የወረባቦው የዝግጅታችን ተካፋይ አበራ ውዱ ከሱዳን ገዳሪፍ የሰማዕታት ቀንን አስመልክቶ በላኩት መልእክት ደግሞ የዛሬ 84 ዓመት የካቲት 12 ቀን 1929 ዓ.ም ለእኛ ለኢትዮጵያውያን የገሃነም ቀን ነበረች። ፋሽስቱ ግራዚያኒ አዲስ አበባና ደብረ ሊባኖስ ገዳምን በደም ያጭለቀለቁበት ከባድ ቀን ነበረች። ያም ሆኖ ግን አባቶቻችን አላሳፈሩንም። በ1933 ዓ.ም የአድዋን ድል ደገሙት። ያን እስከ አፍንጫው የታጠቀ ጦር አንበርክከው ላይመለስ አባረውታል። ድል ለአባቶቻችን ብለዋል አበራ ውዱ ከሱዳን ገዳሪፍ። የአድዋ ድል መታሰቢያ የፊታችን ማክሰኞ ይከበራል። ታለማ ንጉሴ ነኝ ከወልቂጤ ያሉን አድማጭ ደግሞ Hi ዶቼ ቬለዎች እንዴት ናችሁ? የምታቀርቡት ፕሮግራም በተለይም የዓለም ዜና በጣም የምወደውና የማደንቀው ፕሮግራም ነው ብለውናል። እናመሰግናለን። ቀጣዩ መልእክት የደረሰን ከመምህር ገብሬ ነው ከሰሜን ጎንደር። ሰላም ዶቼ ቬለዎች፣ በመቀጠል ይህችን አጭር ሮሮ ዘውትር ቅዳሜ በሚሰማው የአድማጮች ማህደር እንድታቀርቡልኝ በአክብሮት እማጸናለሁ። ኢትዮጵያ ውስጥ በተለይ በገጠሩ ክፍል የመምህራን ሙያ እየተናቀ ነው። የምንኖረው በገበሬው ጭስ ቤት ነው። ትምህርት ቤቶች አካባቢ ውሃ የለም፣ መብራት የለም፣ ሰላም የለም። ትምህርት ቤቶች ዳስ ነው የሚመስሉት። በቂ ቁሳቁስ የለም። ይባስ ብሎ የኑሮ ውድነቱ በገጠሩ ብሷል። እኛ በዚህ ሁኔታ ሆነን ስራችንን እየሰራን መሰደብ፣ መደብደብ፣ መዘረፉ በየዕለቱ እያጋጠመን ነው። መንግስት 9 ወር የሰራንበትን ክፍያ እስካሁን አልከፈለንም። ክብር ለመምህራን ሙያ ብሏል መምህር ግብሬ ከሰሜን ጎንደር። አብዮት ከተባሉ ሌላ መምህርም መልእክት ደርሶናል። የመምህራን ድምፅ ለዓለም አቀፉ ሚዲያዎች መድረስ አለበት። አንድ ሀገር ላይ አንዱ የቤት ልጅ ሌላኛው የእንጀራ ልጅ የሆነበት የመንግስት ሰራተኛ በፍጹም ሊኖር አይገባም። መንግስት በሀገሪቱ ተተኪ ትውልድ እንዳይኖር የአእምሮ መቀጨጭን እያበረታታ ነው። የምንጠይቀውን መጠየቅ መብታችን መሆኑን ስለምናውቅ ብቻ ሳይሆን በሰለጠነ አእምሮ መብታችንን እንደምናስከብር ስለምናውቅም ነው ብሏል። ጥያቄያቸው የደሞዝ ጭማሪ ነው።
ሌላው የጻፉልን መምህር ደግሞ ተስፋሁን ይባላሉ ከሶማሌ ክልል። እሳቸው ደግሞ ከዚህ በፊትም ጠይቃችሁልናል፣ ግን እስካሁን መፍትሄ አላገኘንም። ይባስ ብሎ የደረጃ እድገት ወይም እርከን ራሱ አልተሰራልንም። ይኸው እኔ 4 ዓመት ሆነኝ እዚህ መስራት ከጀመርኩ እና በተደጋጋሚ ብጠይቅም የሚሰማኝ አጥቻለሁ። በአጠቃላይ ደሞዛችን በአግባቡ እየተከፈለን አይደለም። እኛ ከወረዳው 50 ኪሎ ሜትር ርቀት ላይ ነው የምንገኘው። ደሞዛችንን ለመውሰድ ከ100 እስከ 200 ብር በራሳችን እያወጣን ነው የምንሄደው። እንደዛም ሆኖ በሰላም ቢሰጡን ጥሩ ነበረ። ግን የተለያዩ ስድቦችን እየተሳደብን ነው የምንመለሰው። ግልምጫውማ አይጣልባችሁ ይላሉ መምህር ተስፋሁን። በተደጋጋሚ ከመምህራን ብዙ ብሶቶች ይደርሱናል። ያለውን ሁኔታ እንዲገልጹልን የኢትዮጵያ የመምህራን ማህበር ፕሬዝዳንት የሆኑት ዶክተር ዮሐንስ በንቲን በስልክ አግኝቼ አነጋግሬያቸዋለሁ።
እንግዲህ የደረጃ GAG የሚሉት የስራ ክብደት ምዘና አዲስ scale ከሐምሌ 2011 ጀምሮ የተፈቀደው አለ እና በ1500 ብር በላይ በወር ደመወዛቸው ላይ የሚያገኙት በሶስት ዙር ተከፍሎ የሚከፈል ነው የነበረው እና ከ2000 ሐምሌ 2012 ጀምሮ መተከል የነበረበት እንዳልተተከለ መረጃ አለን። እሱን ለትምህርት ሚኒስቴር አሳውቀናል። ክትትል እያደረግን ነው።
እንደው ከምን አይነት ውጤት እንደርሳለን ብለው ይገምታሉ?
ይከፈላል፣ በእርግጠኝነት ይከፈላል ብለን ነው የምናምነው። መከፈልም አለበት። ምክንያቱም ለሌሎች ክልሎች የተከፈለው ሶማሌ ክልል የሚከለክልበት ምንም ምክንያት የለም፣ ሊኖርም አይገባም።
እንደዚህ አይነት ተመሳሳይ ጥያቄዎች የሚያነሱ በርካታ መምህራን ናቸው።
አሁን እንግዲህ ከሐምሌ 2012 ጀምሮ ሁለተኛው ዙር የ GAG ክፍያ አልተከፈለንም የሚል ጥያቄ የመጣው ከዛ አካባቢ ነው። ሌሎች ክልሎች ላይ of course የ9 ወር back payment አለ። እሱንም ክትትል እያደረግን ነው። ያልተከፈለ አለ ማለት ነው።
የደረጃ እድገት ወይም እርከኑን በሚመለከትስ ምን ሊሉኝ ይችላሉ?
የደረጃ እድገት በቆይታው መሰረት የትም ቦታ ላይ መኖር አለበት። ልክ እንግዲህ አሁን ከአስተዳደራዊ አፈጻጸም ጋር ተያይዘው የሚጓተትባቸው ምናምን ካሉ እነሱ የጊዜ ጉዳይ ካልሆነ በስተቀር የሚቀርበት ሁኔታ አይኖርም። ግን እንደ የቆይታቸው የትምህርት ደረጃቸው፣ አገልግሎታቸው ለመምህራን የተዘጋ የደረጃ እድገት መሰላል የሚባል career structure አለ። እሱ ቆይታውን ያጠናቀቁት ሁሉም አይደለም፣ ይለያያል። እንደየቆይታቸው ነው የሚለያየው እና እሱ ስራ።